በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣነ ቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ በአርያም ጽዮን ለዓለመ ዓለም አሜን። አምላከ ቅዱስ ገብርኤል ከወርህ ከዓመትህ በሰላም በጤና አድርሰን፣ ከክፉ ሁሉ ሰውረን፣ ፈጥረህ አትርሳን፣ ቀድሰህ አታርክሰን። በቸርነት ይህን ቀን እንድናይ ስለረዳኸን እናመሰግናለን። ቅዱስ ገብርኤል ሆይ አማላጃችን፣ ረዳታችን ከአምላካችን ከኢየሱስ ክርስቶስ አማልደን አስታርቀን፣ ለሀገራችን ለኢትዮጵያ ሰላምን ላክልን። አምላከ ቅዱስ ገብርኤል ሆይ በቸርነትህ በምሕረትህ ከወርህ ከዓመትህ በሰላም በጤና አድርሰን፣ አሜን። እንግዲህ ዛሬ ቅዱስ ገብርኤል ስለሆነ የቅዱስ ገብርኤል ጸበል ጸዲቅ ነው። ሁላችሁም ኑ ቅመሱ፣ የተባረከ ይሁንም በሉ። የምትችሉ ቅመሱ፣ የማትችሉ በቃላችሁ ገብርኤል ይስጥልን፣ ገብርኤል ይባርካችሁ፣ ከወሩ ከዓመቱ በሰላም ያደርሳችሁ ያደርሰን እያላችሁ መርቁን። ይኸው ይህን የመሰለ ጽድት ያለ ጠበል ጠዲቅ ተዘጋጅቷል። ቀዳማዊት ያዘጋጅታለች። በጣም ደስ ይላል። አሁን ልቆርስላችሁ ነው። እንዴት ነው? ማነው መጀመሪያ የሚይዝ? ይሄ ምንድን ነው የሚባለው ግን በነገራችን ላይ አነባብሮ ነው። አነባብሮ አነባብሮ ማለት ምን ማለት ነው? ሁለት እንጀራ ይጋገርና መደራረብ አነባበሮች ይባላል። በጣም የሚገርም ነጭና ጥቁር አድርገሽ ነው የጋገርሽው። ለካ ሙያ አለሽ። ኧረ ገና አሁን ያወኩሽ እኮ ትይና ታሟሙጭላታለሽ አይደለ? Wow wow wow! ዛሬ ጾም ሆኖ ነው እንጂ ጾም ባይሆን ኖሮ በቅቤ ነበር የሚለወሰው። ይሄ ግን በምንድን ነው? በአዋዜ በዘይት በሚለው እና እናመሰግናለን። ይህንን ይመስላል። ሰላም ሁኑልን ቤተሰቦቻችን። ይኸው እንደዚህ ልቆርስ ነው እንግዲህ።
አሳያችሁ እንግዲህ።
ካሜራማናችን ቢበቃዎትስ
ነጭና ቀይ እንደሆነ እንዲያሳየ እንዴ ከፊት ለፊት እንደዚህ እሱን አይደለም የቆረስከው።
ነይ ይኸው ነጭና ቀይ አይደለ እንዴ? ካሜራማን ይታየውታል።
ይታየኛል።
ስለዚህ በቃ በቃ።
እናመሰግናለን።
እናመሰግናለን።
ሰላም ሁኑልን።
ድንቅ አድርጎልኛል ጠላቶቼ ሁሉ፣ ድንቅ አድርጎልኛል ሲጓደዱብኝ፣ ድንቅ አድርጎልኛል ማን ይደርስለታል? ድንቅ አድርጎልኛል እያሉ ሲሉኝ፣ ድንቅ አድርጎልኛል ፈጥነ ደረስክልኝ፣ ድንቅ አድርጎልኛል ከሞት አዳንከኝ።